بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين። أيها الأخوة والأخوات፣ ክቡራትና ክቡራን የተከበራችሁና የተወደዳችሁ ወንድሞችና እህቶች በያላችሁበት ሰላሙ አለይኩም ወረሕመቱላሂ ወበረካቱ። አልሐምዱሊላህ ረቢል ዓለሚን፣ ለአላህ ስብሓነሁ ወተዓላ ምስጋና ይገባው። ኢንሻአላህ ለተወሰኑ ደቂቃዎች ያለንበትን ጊዜ በማስመልከት አንዳንድ ወሳኝ ነጥቦችን ለማንሳት እሞክራለሁ። ይህ እንደሚታወቀው የኮሮና ቫይረስ ጉዳይ ብዙዎቻችንን busy ያደረገን፣ ብዙዎቻችንን ያጨናነቀን ጉዳይ ቢሆንም ያለንበት ወር ደግሞ በጣም የተከበረ ወር የሻዕባን ወር ነው። አላህ ስብሓነሁ ወተዓላ በባሮቹ ላይ ብዙ ጊዜያቶችን ያመጣል፣ የተባረኩ ጊዜያቶችን። በዛ የተባረኩ ጊዜያቶች ሙእሚኖች ጣዓ ላይ እንዲበረታቱና እንዲሁም ደግሞ በዛ በሰሩት ጣዓ አላህ ስብሓነሁ ወተዓላ እጥፍ ድርብ የሆነን ምንዳ ሊሰጣቸው አዘጋጅቶላቸዋል ማለት ነው። ከነዚህ ጊዜያቶች በረካ ያላቸው ጊዜያቶችና ነቢዩ ሰለላሁ ዐለይሂ ወሰለም በጣም አብዛኛውን ቀን ሲጾሙት የቆዩበት ወር የሻዕባን ወር ነው። ሐታ አይሻ ረዲየላሁ አንሃ ይህንን በማስመልከት ምን ትላለች? በጣም ብዙ ቀናቶችን ነቢዩ ሰለላሁ ዐለይሂ ወሰለም ሲጾሙ በመመልከት ما رأيت رسول الله صلى الله عليه وسلم استكمل صيام شهر قط إلا شهر رمضان وما رأيته من شهر أكثر منه صياما في شعبان ብላለች አይሻ ረዲየላሁ አንሃ። እናታችን አይሻ በዚህ ሐዲስ ውስጥ ምንድን ያለችው? እኔ ነቢዩን ሰለላሁ ዐለይሂ ወሰለም አንድንም ወር ሙሉ አድርጎ ሲጾሙ አላየውም ረመዳንን እንጂ አለች። ረመዳንን ወር ሙሉ አድርጎ ነው የሚጾሙት ነው። ወማ ረአይቱሁ ሚን ሸህሪን አክተረ ሚንሁ ሲያመን ፊ ሻዕባን፣ እንደ ሻዕባን ወር ደግሞ በጣም ብዙ ቀናቶችን እንደሚጾሙ አይቼ አላቅም፣ ሌላ ወር ውስጥ እንደዚህ ሲጾሙ አይቼ አላቅም አለች። አንዳንድ እንደውም ዑለማዎች ምን ይላሉ? ሌላ ጊዜ የሚጾሙት ነቢዩ ሰለላሁ ዐለይሂ ወሰለም በየወሩ የተወሰኑ ቀናቶችን ይጾማሉና በየወሩ ሌላ ጊዜ የሚጾሙትን የሁለቱን ወር በዚህ በሻዕባን ወር ውስጥ የሚጾሙበት ሁኔታ አለ ይላሉ። ይህ እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ሻዕባን ውስጥ ምን ያክል ጾም እንደሚወዱ፣ ጾም እንደሚያበዙ የሚያመለክት ጉዳይ ነው። ሐታ ይህን ጉዳይ በመመልከት ኡሳማ ብን ዘይድ ረዲየላሁ አንሁ ይህን ጉዳይ በመገረምና ነቢዩ ሰለላሁ ዐለይሂ ወሰለም በዚህ በሻዕባን ወር በጣም ብዙ ቀናቶችን መጾማቸውን ሲመለከት ጠየቃቸው። ምንድነው ያላቸው? ኡሳማ ረዲየላሁ አንሁ ለምንድን ነው በዚህ ወር ውስጥ ልክ በዚህ ወር ውስጥ እንደምጾሙት በሌላ ወራቶች ውስጥ ሲጾሙ አላየውም፣ አልተመለከትኩም እና ለምንድን ነው ብሎ ሲጠይቃቸው ያለውን ምስጢር ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ዛከ ሸህሩን ትግፈሉ ናሱ ፊህ አንሁ፣ ይህ ወር ሰዎች በሱ ውስጥ የሚዘናጉበት፣ ራሳቸውን የሚረሱበት፣ የሚዘናጉበት ወር ነው። በይነ ረጀብ ወረመዳን፣ ረጀብና ረመዳን። ረጀብ እንደሚታወቀው የተከበሩ የአላህ ወራቶች አንዱ ነው፣ ከአራቱ ወራቶች ማለት ነው። ረመዳን ደግሞ ትልቁ ወር ነው። በዚህ በተከበረው ሸህሩላህ አልሙሐረም የረጀብን ወር ያኔ ራሳቸውን ወሩን ያከብሩታል፣ ራሳቸውን ይጠብቃሉ። በሱ ውስጥ ጦርነት የለም፣ ምን የለም፣ ራሳቸውን ይጠብቃሉ። ሻዕባን ደግሞ ለረመዳን የሚዘጋጁበት የሚዘናጉበት ጊዜ ነው። ረመዳን ወር ትልቁ ወር አለ በማለት ማለት ነው። እናም ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ወር ይዘናጋሉ ያሉት። ከዚያም ቀጥለው ምንድን ያሉት? ወሁወ ሸህሩን ቱርፈዑ ፊህ አልአዕማሉ ኢላ ረቢል ዓለሚን፣ ይህ ወር ስራዎች ወደ አላህ ስብሓነሁ ወተዓላ የሚሄድበት ወር ነው። ወደ አላህ ስብሓነሁ ወተዓላ የሚላክበት ወር ነው። ወኡሒቡ አን ዩርፈዕ ዐመሊ ወአነ ሳኢም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እኔም ጾመኛ ሆኜ ስራዬ ወደ አላህ እንዲሄድ እወዳለሁ አሉ። አላሁ አክበር። ኢዘን እኛሳ ጾመኛ ሆነን አላህ ስራችን ወደ አላህ ሪፖርት እንዲደረግ ነው ወይስ ምንድን ነው የምንፈልገው? ኢንሻአላህ ይህንን በተመለከተም ሼክ ጀማል በስልክ ኢንሻአላህ ሙዳኸላ ያደርጋሉ።
አንዳንድ ወሳኝ ነጥቦችን ይሄ የኮሮና ቫይረስ አዘናግቶን ከትላልቅ ዒባዳዎች እንዳንዘናጋ የሚያስታውሱንን አንዳንድ ወሳኝ ነጥቦችን ሼክ ጀማል በስልክ መስመር ይገባሉ። ኢንሻአላህ ከኛ ጋር ሆኑ ቢኢዝኒላህ። እንደሚታወቀው ኢብኑል ቀይም ረሂመሁላህ በንግግራቸው ውስጥ ስራዎች ወደ አላህ ሱብሓነሁ ወተዓላ ሪፖርት የሚደረጉበት ጊዜያቶች አራት ጊዜያቶች ናቸው ይላሉ። አራት ጊዜያቶች። አንደኛው آخر النهار وآخر الليل፣ የቀኑ መጨረሻና የሌሊት መጨረሻ፣ ጠዋትና ማታ ማለት ነው። ወደ አላህ ሱብሓነሁ ወተዓላ ስራዎች ሪፖርት ይደረጋሉ። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ውስጥ አስታውቀዋል ይህንን ጉዳይ ማለት ነው። يتعاقبون ملائكة፣ መላኢካዎች ይቀያየሩባችኋል ስራዎቻችሁን ሪፖርት ለማድረግ የሚል ሐዲስ በሌላ ዘገባ መጥቷል። አንዱ እሱ ነው። ሌላኛው ደግሞ ሐሙስና ሰኞ ስራዎች ወደ አላህ ሱብሓነሁ ወተዓላ ሪፖርት ይደረጋሉ። ሐሙስና ሰኞ ማለት ነው። ይህንንም የሚያመላክት ሐዲስ አለ። ሌላው ደግሞ አመታዊ ነው። አመታዊ ሪፖርት የሚደረገው በዚህ ባለንበት በሻዕባን ወር ነው ማለት ነው። የአመት ሪፖርት ወደ አላህ ሱብሓነሁ ወተዓላ የሚቀርብበት ማለት ነው። ሌላው ደግሞ አራተኛው ሰውየው ሲሞት ነው። ከዚህ ዱንያ አጀሉን ሲጨርስ ያኔ መዝገቦቹ ይዘጋሉ፣ ወደ አላህ ሱብሓነሁ ወተዓላ ሪፖርት ይደረጋሉ ማለት ነው። አላህ ሱብሓነሁ ወተዓላ መልካም ስራዎችን ሰርተው ሪፖርት ወደ አላህ የሚቀርብ አላህ ሱብሓነሁ ወተዓላ ያድርግልን። ኢንሻአላህ ሼክ ጀማልን እንጠብቃለን በስልክ እስኪገቡልን ድረስ። እስከዛ ድረስ ያለውን አንዳንድ ነጥቦችን ለማንሳት እሞክራለሁ። ሌላው ምናልባት ከዚሁ ጋር ተያይዞ የጀማዓን ጾምን በተመለከተ እንግዲህ ሰሞኑን በፌስቡክም ያው ብዙዎቻችሁ የሰማችሁ ያላችሁት ጉዳይም ነው። በጀማዓ በጋራ ነገ ሐሙስን እንጹም የሚል አንዳንድ ማስታወቂያዎቹን አይታችሁ ሊሆን ይችላል። እዚህ ጉዳይ ላይ ዑለማዎች ምን ይላሉ፣ ሸሪዓው እንዴት ነው ይህን ጉዳይ የሚመለከተው የሚለውን ጉዳይ አንዳንድ ዑለማዎች ተጠይቋል። ኢብኑ ዑተይሚን ረሂመሁላህ በህይወት ባሉ ዘመን እንደዚህ አይነት ጥያቄ ተመሳሳይ ጥያቄ ተጠይቋል። ይሄ በጀማዓ አንድ ላይ በጋራ የጾም አዋጅ ተብሎ አንዳንድ ጊዜ የሚነገረው ነገር አለ። የሚናገሩ ሰዎች ወይ ደግሞ ያንን ማስታወቂያ የሚለጥፉ ሰዎች ምናልባት ታዋቂ ሰዎች ሊሆኑ ይችላሉ። ነገር ግን ታዋቂ በመሆናቸው ከሸሪዓ ቢወጣ እዛው ነው መሆን ያለበት። ምንድን ነው የሚሉት ፈትዋቸው ላይ የጋራ ጾም ብይን ምንድን ነው ተብሎ ተጠየቁ። ጥያቄውም ሲብራራ ለምሳሌ የተወሰኑ ሰዎች ተሰብስበው አንድ ቀን ለምሳሌ ሰኞን ወይም ሐሙስን ለመጾም ይስማማሉ። ይህም በመልካምና አላህን በመፍራት ላይ መተባበር ነውም ይላሉ። ሰው ለብቻው ደካማ፣ በወንድሞቹ ጠንካራ ነው። የዚህ ብይን ምንድን ነው ብሎ ተጠይቋል። ኢብኑ ዑተይሚን ረሂመሁላህ ምን ብሎ ነው የመለሱት? ይህ ሱና እንዳልሆነ ነው የሚታየኝ ይላሉ። ይልቁንስ በዚህ ላይ ከተስማሙ ከቢድዓ ወይም ደግሞ ከፈጠራ ነው ይላሉ። ከቢድዓ ነው የሚቆጠረው። ልክ ተክቢራን በጋራ ማለትን ቢድዓ እንደሆነ ሁላ ይሄም ቢድዓ ውስጥ ይመደባል ይላሉ። እና ምክንያቱም ጾም ኢባዳ ነው፣ አምልኮት ነው፣ የጋራ መሆን የለበትም። ነገር ግን ሳይስማሙ ቢገጥም ለምሳሌ አንድ ላይ አብረን እንጾማለን ብሎ አዋጁን ሰምቶ ለአዋጁ ለጥሪው ምላሽ ለመስጠት አንድ ላይ በጋራ ቢቆሙ ምናልባት ይሄ ቢድዓ ነው ብለናል። እንግዲህ ምናልባት ደግሞ አጋጣሚ እንደዚሁ በዛን ቀን ብዙዎቹ ተገጣጠመ፣ ያ ቢሆን ምንም ችግር የለውም ማለት ነው። ለምሳሌ ሰኞ ቀን እንጹም ተብሎ የሆኑ ሰዎች ያወጡ፣ ነገር ግን አንዳንዶቹ ደግሞ ለሱና ብለው ያንን የሰኞውን ቀን ቢጾሙ ምንም ችግር የለውም። ለምሳሌ ነገ ሐሙስ ነው፣ ደረጃውን ፈድሉን እናውቃለን፣ ትሩፋቱን እናውቃለን። ነገር ግን አንዳንድ ሰዎች አዋጅ አደረጉ፣ ነገን የጾም በጋራ እንጹም ብሎ አዋጅ ቢያደርጉም እኛ ንያችን ምንድን ነው? ለሱናው መጾም ነው። የሻዕባን ያለንበት ወር ነቢዩ ሰለላሁ ዐለይሂ ወሰለም በመጾም የሚወዱት ወር ነው። ኢንሻአላህ ኡስታዝ ጀማል አሁን በስልክ ይገባሉ ኢንሻአላህ። እናም ወአለይኩም ሰላም ወራህመቱላሂ ወበረካቱ ሼክ ጀማል ተፈደል። እናም ምንድነው እኛ ንያችን ነቢዩ ሰለላሁ ዐለይሂ ወሰለም የሚወዱት በጾም የሚያሳልፉት ወር ነው። እንዲሁም ደግሞ ሐሙስ ቀን ነው። ይህንን ንያ አድርገን ብንጾም እነሱ ጥሪ ስላደረጉ እዛ ጥሪ ውስጥ አይገባም ማለት ነው። ንያችን ነው የሚታየው። ስለዚህ ይሄ የጋራ አምልኮ የሚባለው ነገር ትክክል አይደለም። ጾምም እንደዚህ ታውጆ የሚጾም ነገር አይደለም። ምናልባት ረመዳን ላይ የጋራ ነውና ያ ሁሉም ፈርዱን ድንጋጌውን አውቆ ስለሚጾም በአንድ ላይ ነው የሚጾሙ። አዋጅም ቢደረግ ባይደረግም ከመጾም ሙስሊም የሆነ ሰው ከመጾም ወደኋላ አይልም። ነገር ግን አንዳንድ ጊዜ የተለያዩ ችግሮች ሲፈጠሩ፣ የተለያዩ ነገሮች ሲፈጠሩ በጋራ እንጹም፣ በጋራ እንደዚህ እናድርግ የሚባል ጥሪዎች አሉ። እንደዚህ አይነት ጉዳዮችን ጆሮ ልንሰጥ አይገባም። ኢብኑ ዑሰይሚን ረሂመሁላህ በፈትዋቸው ውስጥ ገልጸዋል። ሐቂቀተን እንደዚሁ ራሱ ሲታይ ይህ ጉዳይ ብዙም የሚያስኬድም አይደለም፣ ብዙም የሚዋጥም ነገር አይደለም። ስለዚህ የሚጾም ሰው ለብቻው ቤተሰቦቹን ለምሳሌ ሚስቱን፣ ልጆቹን አበረታቶ ወይ ደግሞ ሞራል ሰጥቷቸው ነገ አብረን እንጹም ቢል ምንም ችግር የለውም። ነገር ግን ይሄ የጋራን ጾም አዋጅ አድርጎ ለሁሉም እንትን ማድረጉ ይሄ ትንሽ ከበድ ይላል ኢንሻአላህ ከሸሪዓ አንጻር። ኢንሻአላህ ሼክ ጀማል፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዐለይኩም ሰላም ወራህመቱላሂ ወበረካቱሁ።
ጀዛኩሙላሁ ኸይረን ሼክ ጀማል። እንግዲህ ያው እየዳስን ያለነው ርዕስ ወቅታዊ የሆነ ርዕስ ነው።
نعم.
ወቅታዊ የሆነ ርዕስ ነው። ኢንሻአላህ አሁን ያለንበት ወርም የሻዕባን ወር ነው። እንዲሁም ደግሞ ሰው በጣም busy የሆነበት የኮሮና ቫይረስ ጉዳይም አለ። እስቲ ምን ትለናለህ ኢንሻአላህ?
ትክክል።
ተፈደል።
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته።
ወአለይኩም ሰላም ወራህመቱላህ ወበረካቱ።
እንግዲህ ውድ ወንድሞቼ እህቶቼ፣ አሁን ሁለት ነገር ላይ ነው ያለነው፣ ሁለት ጉዳዮች ላይ ነው ያለነው። አንደኛው ጉዳይ ትልቅ ሙሲባ እንግዲህ በሰው ልጅ አጠቃላይ ማነው የሰው ዘር ላይ ተደቅኖበታል። ትልቅ የሆነ ሙሲባ አንደኛው ጉዳይ ይሄ ነው ማለት ነው። ሁለተኛው ጉዳይ ደግሞ ምንም ያህል ሙሲባዎች ቢኖሩ ሙሲባዎች ቢበዙም እኛ ደግሞ እንደ ሙስሊም ማለት ነው አላህ ሱብሓነሁ ወተዓላ የኸይር ወራቶችን ወይም ደግሞ ብዙ ኸይር የሚሰራበትን ታላቁን ረመዳን በመጠባበቅ ላይ ነው ያለነው ማለት ነው። እንግዲህ አላህ ካለ ከ3 ሳምንት በኋላ ረመዳን ይመጣል። ይህ እንግዲህ ለእኛ ትልቅ ቡሽራ ነው። ምንም ያህል ሙሲባ ቢያጋጥመንም፣ ምንም ያህል ትልቅ አደጋ ቢደቀንብንም ወደ አላህ ፊታችንን መልሰን ኢባዳችን አላህ እንዲቀበለን ጥረት እያደረግን ጾመን፣ ሰላት ሰግደን፣ ቁርአን ቀርተን ማንኛውም የኸይር ስራ ስንሰራ ብዙ ተስፋዎች ከአላህ ሱብሓነሁ ወተዓላ የምናገኛቸው ብዙ ተስፋዎች አሉ ኢንሻአላህ። እና ደግሞ አሁን ያለንበት ወር የሻዕባን ወር የረመዳን ዋዜማ ነው። ብዙ ከረመዳን ጋር የሚያቀራርቡ ነገሮች አሉት። ያው እንደሚታወቀው ነቢዩ ሰለላሁ ዐለይሂ ወሰለም ማን ነው ሻዕባንን እንደሚታወቀው በጾም ጾም ያዘወትሩበት ነበር ማለት ነው። እና ይህንን የሚያስረዱ ሀዲቶች አሉ ማለት ነው። እንግዲህ ብዙዎቻችን እናውቃለን ነቢዩ ሰለላሁ ዐለይሂ ወሰለም ጾም በዚህ ወር ውስጥ ያበዛሉ።
ሰለላሁ ዐለይሂ ወሰለም
ምንድን ነው የሚለው? ለም የኩን የሱሙ ሚን ሰነቲ ሸህረን ኢላ ሻዕባን። ረሱል ሰለላሁ ዐለይሂ ወሰለም በአመት ውስጥ እንደ ሻዕባን ሙሉውን ወር የሚጾምበት ወር የለም።
ሰለላሁ ዐለይሂ ወሰለም
ይሄ ሰሒሁ አልአልባኒ في صحيح صححه الألباني في صحيح أبي داود። እና በሌላ ሐዲስ ደግሞ كان يصوم شعبان إلا قليلا። በመጀመሪያው ሐዲስ ምንድን ነው የሚለው? ረሱል ሰለላሁ ዐለይሂ ወሰለም ሙሉውን የሻዕባንን ወር ይጾሙ ነበር ይላል።
ሰለላሁ ዐለይሂ ወሰለም አይዋ
በሌላ ሐዲስ ደግሞ ያኒ ሙስሊም ሐዲስ ውስጥ ደግሞ ምንድን ነው? كان يصوم شعبان إلا قليلا፣ ጥቂት ቀን ካልሆነ በቀር አብዛኛውን የሻዕባንን ወር ነቢዩ ሰለላሁ ዐለይሂ ወሰለም ይጾሙ ነበር ማለት ነው።
ሰለላሁ ዐለይሂ ወሰለም
ስለዚህ ይህ ጾም እንትን የሚበዛበት ይህ ጾም ምንድን ነው? ይቅርታ፣ ይህ ሻር ይህ ወር ጾም የሚበዛበት ታላቅ የሆነ ወር ነው። ብዙ ኸይር የሚሰራበት ወር ነው እና እንግዲህ እኛ ይህንን ልንጠቀምበት ይገባል። በአብዛኛው እንግዲህ በዓለም ላይ ያለ ህብረተሰብ በአሁን ሰዓት ቤት ውስጥ በዚህ በሽታ ምክንያት አብዛኛው ሰው ቤት ውስጥ ነው ያለው። እንግዲህ ያው እንደ ሌላ ጊዜ ቢሆን ብዙውን ጊዜ ወንዶች ወይም አንዳንድ እህቶቻችንም ለስራ፣ ለትምህርት፣ ለተለያየ ነገር ከቤት ይወጡ ነበር። አሁን ግን ቤት ውስጥ ነው ያለነው። ውጪ የተለያየ ችግሮች አጋጥሞን ከስራ ተዘናግተን ጾም የሚከለክለን ነገር የለም ነበር።
አዎ አዎ
አሁን ቤት ውስጥ ነው ያለነው። በጣም በቃ እንደው አጅር ማፈስ ብቻ ነው የቀረን ማለት ነው።
ናም
ንያችንን አስተካክለን አላህ ስብሐነሁ ወተዓላ ሙሲባውን እንዲያነሳልንም ከፍተኛ የሆነ አስተዋጽኦ ያደርጋል ማለት ነው። ይሄ ጾም ጾማችንን እየጾምን አላህ ካለ እንግዲህ አብዛኛውን የሻዕባን ወር እንጾማለን። አላህ ያስቻለን ሰዎች፣ አልካለን ደግሞ ሐሙስን እንጾማለን።
አዎ
አላህ ካለ ነገን የነገውንም ሐሙስ ኢንሻአላህ እናስታውሳቸዋለን። በተረፈ ደግሞ ኢባዳዎችንም ማዘውተር አለብን። የበለጠ ከድሮ የበለጠ ጠንካራዎች መሆን አለብን። ምክንያቱም ሙሲባ ትልቅ የሆነ ሙሲባ አጋጥሞናል። ለትልቅ ሙሲባ ተጋልጠናል። ይሄን ሙሲባ ያመጣው ማን ነው?
ናም
አላህ ብቻ ነው።
ናም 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 ጀዛከላሁ ኸይር።
እሱ ብቻ ነው። ሊያነሳ የሚችል ደግሞ እሱ ብቻ ነው። እሱ ብቻ ነው። ስለዚህ እና ፊታችንን ወደ አላህ መመለስ አለብን። እውነተኛ የሆነ ተውባ።
طيب ጀዛከላሁ ኸይር ሼክ ጀማል። እንግዲህ እንደሚታወቀው አሁን ጅምር ቀናቶች ላይ ነው ያለነው ከሻዕባን ወር እንግዲህ አንድ ሁለት እያለን እየጀመርን ነው ያለነው።
አይዋ ና
ነገር ግን ያው እስከ 15 ድረስ በተለይ በደንብ መጾም በጣም ይወደዳል። ከግማሽ በኋላ ነገር ግን ሻዕባንን መጀመሪያ አካባቢ ላይ ሳይጾሙ ከግማሽ በኋላ መጀመሩም የተጠላ ጾም ነው ይላሉ ዑለማዎችም።
አይዋ
እንደውም ሐዲስ አለም ይላሉ። ሐዲሱ ደከም ቢልም
አይዋ
ግን ነገር ግን አሁን ምናልባት ሰሞኑን በኮሮና ጋር ተያይዞ ያው የወረደብን በላ ትልቅ ነው። ይህንን በጾም በሰደቃ በእስትግፋር በተውባ ማድረግ ይጠበቅብናል። ነገር ግን ምናልባት የጀማዓ የጋራ ጾም ብሎ የሚያውጁበት ሁኔታ አለ። እሱም በተመለከተ እስቲ ምንድን ነው የምትለው? በተለይ ነገ በጀማዓ መጾም አለብን ብለው በተለያዩ ቦታዎች ላይ ማስታወቂያዎች እየታዩ ነው ያሉት። ይህም በተመለከተም አንዳንዶቹ እንዴት ነው እንጾማለን ወይስ አንጾምም፣ አንዳንዶቹም ደግሞ ረድ እየሰጡበት ነው ያለው።
አይዋ።
ይሄ ጉዳይ ላይ ምን ትላለህ?
አላህ እንግዲህ እዚህ ጋር መታወስ ያለበት ነገር ምንድን ነው? በጀማዓ እንጾም የሚባለው ወይም ደግሞ የሆነ አካል ማለት ነው ወንድሞቻቸውን በጀማ እንዲጾሙ በጀማ ነገ ሁላችንም መጾም አለብን ብለው ጥሪ ሲያደርጉ መታወቅ ያለበት ነገር ምንድን ነው?
አዎ
ይሄ ጾም ዒባዳ ነው፣ ያለምንም ሸክ ዒባዳ ነው።
ናም ናም
ዒባዳ ደግሞ የግድ የምንፈጽመው መስፈርቶቹን አሟልተን መሆን አለበት ማለት ነው። ዒባዳ አላህ ስብሐነሁ ወተዓላ ዘንድ ተቀባይነት እንዲያገኝ ምንድን ነው የሚያስፈልገው? በመጀመሪያ ኢኽላስ ያስፈልጋል።
ናም
ሁለተኛ ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም መንገድ የተከተለ ሱናን የተከተለ መሆን አለበት ማለት ነው።
ናም
እና እኛ ይሄን ነገር ሱናን በተከተለ መንገድ ነው መጾም ያለብን። ጥሪ ተደርጓል። ጥሪው እንደኔ አመለካከት ማለት ነው። ጥሪው እነዛ ጥሪውን ያቀረቡልን አካላት ጀዛሁሙላሁ ኸይረን ሰዎችን ለማነሳሳት ለማስታወስ ከሆነ ጥሩ ነው።
አይዋ
ለማስታወስ ሰዎች ሆይ ነገ ሁላችንም እንጹም፣ ማንም ሰው ጾምን እንደው አላህ ያስቻለው ምናልባት ችግር አንዳንድ ሰው ህመም ሊኖርበት ይችላል፣ ሌላ ዑዝር ሊኖር ይችላል። ግን ሰላማዊ የሆነ ሰው ሁሉ መጾም አለበት።
አዎ አዎ
ለማስታወስ በማስታወስ አላማ ማለት ነው። ለማስታወስ እናስታውሳችኋለን ጹሙ ከሚል አንጻር ከሆነ ጥሩ ነው። እንደዛ መሆን አለበት። በእንደዛ አይነት ሁኔታ መስተካከል አለበት። ኢንሻአላህ በዛ አይነት ስሜት መስተካከል አለበት። እንጹም፣ ሁላችንም መጾም አለብን። ቤታችን በሙሉ እያንዳንዱ ሰው በቤት ውስጥ ማለት ነው እንጹም ብሎ ምንም አይነት በቃ
በማነሳሳት ጉዳይ ነው።
በማነሳሳት እንትን ማለት ነው ስሜት ወይም ደግሞ
ንያ የጾመ ይጾማል። አዎ ና
እንደዛ ቢጾም ምንም ችግር የለውም። ግን አንዳንድ ጊዜ የሚያስፈራው ነገር ምንድን ነው? ልክ አሁን አንተ በመጀመሪያ ፕሮግራም ላይ እንዳልከው ልክ በጀማ የሚደረጉ ነገሮች አሉ።
አዎ
የጀማ ኢባዳዎች ምሳሌ በጀማ ተክቢር ማድረግ፣ በማለት ያው እንትን የሌላቸው ነገሮችም ማለት ወደ ቢድዓ ይመጣሉ ብለን የምንሰጋቸው ነገሮች ሊኖሩ ስለሚችሉ እንደዛ እኛ ኢንሻአላህ ልናስተካክለው ይገባል። ራሳችንን ጥሪው የተደረገልን ሰዎች እኛ የሆነ በቃ በጀማ ሁሉም ሰው አንድ ላይ ተባብሮ በአንድ ድምፅ እንደዚህ አድርግ የሚለውን እንትን ልንረዳ አይገባም። በቃ ይሄ የተደረገልንን ዘመቻ ወይም ጥሪ በማስታወስ ልንወስደው ይችላል። በቃ ይሄ ለማስታወስ የተደረገ ነው። እኔ ደግሞ ይህንን ጾም እፈልገዋለሁ። ምናልባት እነዛ አካላት እኔን አስታወሱ ወይም አላስታወሱ፣ እኔ ጾሙን እፈልገዋለሁ ጾማለሁ፣ ሊያመልጠኝ አይገባም በሚል ንያ ልንጾመው ይገባል እንጂ የሆነ በቃ አሁን የእንትን ቀን የምን ቀን የምን ቀን እየተባለ በቀን የሚወሰን ነገር ይሄ እንደዛ አይነት አካሄድ ሊኖረው አይገባም። ነገ የጾም ቀን አጠቃላይ ብሔራዊ የምናምን ቀን እንደዛ አይነት፣ ምክንያቱም ይሄ ዒባዳ ነው። ዒባዳ ራሱን የቻለ አካሄድ አለው። ሰዎች ከተደነገገው ከሸሪያዊው አካሄድ አስወጥተው የራሳቸውን የሆነ አካሄድ ሊሰጡት አይገባም። ተቀባይነት ሊኖረው ዘንድ ያ ዒባዳ ማለት ነው።
ትክክል።
ተቀባይነት ሊኖረው ዘንድ ወይም ደግሞ እኛም ቀስ በቀስ ወደ ቢድዓ እንዳንገባ ዘንድ ትክክለኛው መንገድ ልንከተል ይገባል። ይህንን ትዕዛዝ የሰጡን ከላይ ያሉ አካላትን ሰዎችን ወደ ዒባዳ ሲጣሩ ወይም ደግሞ ወደዚህ ወደ ተቀደሰ ነገር ሲጣሉ ጥንቃቄ ሊያደርጉ ይገባል። በእርግጥ ህዝቡን እንደዚህ በሰፊው መጥራታቸው ማሻአላህ በጣም ደስ የሚል ነገር ነው። ሆኖም ግን ቀስ በቀስ ወደ ሹብሃ የሚያመጣ ነገር ሰዎችን እኮ አንዳንድ ጊዜ የምንሳሳተው እንደዚህ ሳናስበው ቀስ በቀስ ወደ ሹብሃ የሚያመጡ ነገሮች አሉ ማለት ነው። እንደዛ አይነት ነገር ላይ ጥንቃቄ ልናደርግ ይገባል እላለሁ ኢንሻአላህ።
ናም ጀዛከላሁ ኸይር። ምናልባት እንግዲህ አንተ አንድ መታሃል፣ እስቲ አንድ የሆነ ጥያቄ ልጠይቅና ምናልባት በሰሞኑን በ social media ላይ አንዳንድ ሰዎች አይተውት ያንን የሆነ ለየት ያለ ፈትዋ ነው። እኔ ሰው ደውሎ ነበር ጥያቄውን የጠየቁኝ። እንዴት ነው በዚህ በኮሮና ቫይረስ ምክንያት ቤት ተቀመጡ ይባላል እና ቤት ስንቀመጥ ሰላተል ጀማዓን አንድ ላይ አያይዞ መስገድ፣ ዙሁርን ከአስር ጋር ወይ ደግሞ መግሪብን ኢሻ ጋር አንድ ላይ ጀምዓ አድርጎ መስገድ እንዴት ይታያል ብሎ ጠየቀኝ። አንድ ከትላንት ወዲያ አዎ ከትላንት ወዲያ ነው አንድ ጓደኛዬ ደውሎ ጠየቀኝ። እኔ እንደዚህ ያን ነገር አላየውም፣ ማን ነው የሚለው እንደዛ ስለው እክሌ እክሌ ነው እና social media ላይ አይቼ ነው፣ እንዴት ነው ይሄ ነገር ምናምን ሲለኝ ይሄን ጉዳይ አልተመለከትኩም። እኔ ሀታ የታመመ ሰው እንኳ ምናልባት ኦፕራሲዮን ያለበት ሰው እንኳ ሰዓት እንዳያመልጠኝ ብለው ዑለማዎች የሰጡት ነገር ነው። ማለት ኦፕራሲዮን ክፍል ለመግባት የሚያስብ ሰው ለምሳሌ አስር ሰላት ያመልጠኛል ብሎ ከፈራ ከዙር ጋር አያይዞ ሰግዶ ከዛ ወደ ኦፕራሲዮን ክፍሉ ሊገባ ይችላል የሚል አይነት አንዳንድ ቦታዎች ላይ በጣም በጣም ትናንሽ የሆኑ ቦታዎች ላይ የፈቀዱበት ሁኔታ አለ። ከዛ ውጪ ግን ሰውየው ቤት እየተቀመጠ ምን ዑዝር ስላለው ነው ጀምዕ አድርጎ የሚሰግደው የሚል አነሳሁለት እና ምናልባት እዛ ላይ የምትጨምረው ነገር ካለ።
አይዋ እና እንግዲህ አንዳንድ ጊዜ መታወቅ ያለበት ነገር ምንድነው ወንድሞቼ እህቶቼ፣ እንደዚህ የፈታዋ ጉዳይ በጣም ትልቅ ኃላፊነት የሚጠይቅ ጉዳይ ነው። አንድ እንደው አዲስ የሆነ ነገር ማለት ነው፣ ከዚህ በፊት ሰዎች ዘንድ የማይታወቅ ነገር ሊሆን ይችላል ይሄ ነገር እና ጥንቃቄ የሚያስፈልገው ነገር ነው። ሰውየው ማለት ነው ተጠያቂው ጥያቄ ቀርበውለት ሊሆን ይችላል፣ ወይም ደግሞ ራሱ አንስቶ ለሰዎች የሰዎችን ችግር ግንዛቤ ውስጥ አስገብቶ እንደዚህ አይነት ፈታዋ እንደዚህ አይነት መግለጫ በዚህ ጉዳይ ያስፈልጋል ከሚል ተነስቶ ሊሆን ይችላል። እና እንግዲህ ያው ሰውየው ያውቀዋል እንዴት መነሻውን ምን እንዳደረገ ማለት ነው። እንግዲህ መነሻውን ልናይ ይገባል። ወይ ከሆነ ፈትዋ ተነስቶ ሊሆን ይችላል፣ ከሆነ ዓሊም እንግዲህ በፈትዋነት እንግዲህ ፈትዋ ሁሉም ሰው አያደርግም። ልብ በሉ ወንድሞች እህቶች፣ ፈትዋ ሁሉም ሰው እንግዲህ ሰው በእርግጥ ሰዎች የተለያየ የእውቀት ደረጃ ሊኖራቸው ይችላል። በሐዲስ በቂ እውቀት ያለው ሰው ሊሆን ይችላል አንድ ሰው፣ በሌሎችም የዲን ዘርፎች የተለያየ እውቀት ሊኖረው ይችላል። ግን በፈትዋ ደግሞ እና ለፈትዋ ብቃት ያለው ሰው ብቃት ያለው ኢጅቲሃድ ማድረግ የሚችል በቂ የሆነ በቃ ራሱን ብቁ የሚያደርገውን የእውቀት ደረጃ ላይ የደረሰ ሰው ነው ፈትዋን ኃላፊነት ወስዶ በተለይ እንደዚህ አይነት እንትኖች ላይ ኃላፊነት ወስዶ ፈትዋ መስጠት የሚችለው ማለት ነው። ስለዚህ ይሄ ነገር በደንብ ሊታይ ይገባል። እንደገና ማን ነው ያ ግለሰብ ያ ሼህ የሰጠውን ምላሽ በደንብ ተመልሰን ልናዳምጥና ከዚያ በኋላ ደግሞ ይህንን ጉዳይ ወደ ትላልቅ መሻይኾች ለዚህ ጉዳይ ተገቢውን ቦታ የተሰጡ ሼኾችን ልናቀርብላቸው ይገባል። እንደዚህ አይነት ፈታዋ ተሰጥተዋል። በዚህ ላይ እንግዲህ
ነገር ግን እሱ እንዳለ ሆኖ በእርግጥ እንዳልከው እሱ ያለውን ነገርም በደንብ መዳመጥ ያስፈልጋል። እንደገናም ደግሞ ትላልቅ ዑለማዎች ላይ ይህን ጉዳይ አድርሰው እነሱ መፍትሄ እንዲሰጡ ማድረግም ይቻላል።
አይዋ
ነገር ግን ዑሙመን እንደዚህ ጠቅለል ባለ መልኩ አይ በኮሮና ቫይረስ ምክንያት ቤት ስላላችሁ ቤት ስለተቀመጣችሁ ጀምዕ ማድረግ ትችላላችሁ ተብሎ ያለምንም ዑዝር ያለምንም
አይዋ
መስፈርቶች እንደዚሁ ብይን መስጠት ግን ይከብዳል።
ትክክል ትክክል አላህ ትክክል ነው፣ ትክክል ነው።
ምክንያቱም
ያው እንግዲህ ያው እንደሚታወቀው ቤት የምንቀመጥ ሰዎች ታውቃላችሁ፣ እንዳውም ከብዙ ስራዎች ተገልለን በቃ እንዳውም እረፍት ላይ ነው ያለነው።
አዎ እረፍት ላይ ነው ያለው።
እንዳውም ሰላት እንትን ተደርጎልን አይደለም ወንድሞቼ እህቶቼ፣ ዑዝር አጠጋግተን አንድ ላይ መስገድ አይደለም። እንዳውም ተጨማሪ ሰላት የምንችልበት ጊዜ ውስጥ ነው ያለነው ማለት ምክንያቱም ሌላ ጊዜ ስራ በጣም ስለሚያደክመን ሰዎች የተለያየ አይነት የጉልበት ስራ የሚሰራ ሰው አለ እና ስራው በጣም ከጭንቅላት ጋር፣ ከሰዎች ጋር፣ ከጉልበት ጋር፣ ከተለያየ እንትን ጋር ሊያደክመንና ብዙ ሊያደክመን የሚችሉ ስራዎች ውስጥ ነበረ ስንሳተፍ የነበረው። አሁን ደግሞ ቤት ውስጥ ነው ያለነው። በቃ ቤት ውስጥ ነው ያለነው። ምንም ያደክመን ነገር የለም። እንቅልፋችን በደንብ እንተኛለን። እንዲያውም ፀሐይ አይነካንም፣ ሙቀት አይነካንም፣ ብርድ አይነካንም። በእንደዚህ አይነት ሁኔታ ውስጥ ባለንበት ሁኔታ እንዲያውም ማድረግ ያለብን ምንድነው? ሰላትን ጀምዕ ማድረግ አይደለም፣ እንደውም ተጨማሪ ሰላቶችን ዋጅብ ሰላት ላይ ሱናዎችን ማብዛት፣ ዱሃ የዱሃ ሰላት አለ፣ ሰላትን ሌላ አለ።
ሱናዎችን ማብዛት ተጨማሪ ሰላት እና
እንዲሁም ደግሞ የተለያዩ ማለት ከወቅት ጋር የተያያዙ የሱና ሰላቶችን የቀብልያና ባዕድያ ሰላቶችን ሌላ ጊዜ ለስራ ብለን እየሮጥን ዋጅብ ራሱ እኮ እየሮጥን ነበር የምንሰግደው።
አዛን ሲል ደግሞ ወደ ዋጅብ። ትክክል ሰሂህ ሰሂህ
በተለይ እንግዲህ እንደ ስራችን ሁኔታ ማለት ነው።
ጀምዓ በመስጂድ ና
በቃ ያላ በጣም በቃ በሩጫ ነበር የምንሰግደው የዋጅብ ሰላት ራሱ ማለት ነው። ልክ እንዳሰናበትን እንዳሰላመትን እንሮጣለን ወደ ስራችን ማለት ነው። አሁን ደግሞ የሱና ሰላቶችን በትክክል በደንብ የምንሰግድበት ሁኔታ ውስጥ ነው ያለነው።
ምንም የለም። ትክክል
ወደ ሰላት እንግዲህ ሰላት ታውቃላችሁ፣ ረሱል ሰለላሁ ዐለይሂ ወሰለም ነገሮች በጣም ሲያስጨንቋቸው ወደ ሰላት ይሮጡ ነበር ማለት ነው።
ሰለላሁ ዐለይሂ ወሰለም።
እኛም አሁን በጣም ያስጨንቀን ነገር መጥቶብናል፣ ትልቅ ሙሲባ መጥቶብናል እና ትልቁ መሸሻችን ማለት ነው እንግዲህ ወደ አላህ ወስተዒኑ ቢሰብሪ ወሰላህ ብሏል አላህ ሱብሓነሁ ወተዓላ።
ወስተዒኑ ቢሰብሪ ወሰላት ብሏል አላህ።
ወደ አላህ መሸሻችን ወደ አላህ የምንሸሽበት እንደ ሰላት ምንም ነገር የለም። ስለዚህ ኢንሻአላህ ይሄም ራሱ እንግዲህ እንትን ውስጥ ማን ነው ትኩረት ውስጥ ሊገባ የሚገባው ጉዳይ ነው ማለት ነው በቅድሙ ጉዳይ ላይ።
ይገባል። ጀዛከላሁ ኸይር ሼህ ጀማል ለሰጠህን ማብራሪያ በጣም እናመሰግናለን። ኢንሻአላህ ባረከላሁ ፊክ።
ኢንሻአላህ አላህ ሁላችንም እንግዲህ አበርታን ወደሱ ተመላሾች አድርገን።
አሚን አሚን።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛከላሁ ኸይር። ጠይብ እንግዲህ ሼክ ጀማልን ሰምታችኋል። አላህ Subhanahu Wa Ta'ala በሰማነው ተጠቃሚ አድርገን። በእርግጥ ያው ይሄ አሁን ያነሳሁት ጥያቄ ባለፉት ቀናቶች በ social media አንዳንድ ሰዎች ይሄን ጉዳይ ተመልክቶ ግራ ተጋብቶ ነበረ እና እንዴት ነው ቤት እያለው እንዴት ነው ጀምዕ ማድረግ የሚፈቀድልኝ የሚል እንትን ውስጥ ገብቶ ነበረ። እኔም በተወሰነ መልኩ አዳምጬዋለሁ። ነገር ግን ምንም ሊዋጥልኝ አልቻለም። ዑለማዎችም በእርግጥ ምናልባት ይሄ ሐሳብ አልደረሳቸው ይሆናል እንጂ መልስ ከመስጠት ወደ ኋላ የሚሉበት ሁኔታ አይደለም ያለው። ኢንሻአላህ መልስ እንዲሰጡበት ተስፋ እናደርጋለን። ሌላው የሻዕባን ወር እንግዲህ ሰዎች በኮሮና ቫይረስ busy የሚሆኑበት ጊዜ ነው። ነብዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ውስጥ እንግዲህ የገለጹልን ነገር አለ። ذاك شهر يغفل الناس فيه عنه፣ ይሄ ወር ሰዎች የሚዘናጉበት ወር ነው፣ በዚህ ወር ውስጥ የሚዘናጉበት ወር ነው አሉ። ሁለት ነገሮችን አመጡ ነብዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ውስጥ። አንደኛው ሰዎች በዚህ ወር ውስጥ ከጾም የሚዘናጉበት ከኢባዳ የሚዘናጉበት ጊዜ ነው አሉ። ሁለተኛው ደግሞ هو شهر ترفع فيه الأعمال إلى رب العالمين አሉ። ወደ አላህ Subhanahu Wa Ta'ala ስራዎች ሪፖርት የሚደረጉበት ወር ነው። በአመት ቀደም ሲል እንዳየነው አራት ጊዜያቶች አሉ። ኢብኑል ቀይም ረሂመሁላህ ያስቀመጣቸው ስራዎች ወደ አላህ Subhanahu Wa Ta'ala ሪፖርት የሚደረጉበት ጊዜያቶች ማለት ነው።
ጠዋትና ማታ። ሌላው ደግሞ ሐሙስና ሰኞ አለ። ሌላው ደግሞ የሻዕባን ጊዜ አለ፣ አመታዊ ሪፖርት ማለት ነው። አራተኛው ደግሞ ሰውየው ሲሞት መዝገቡ ይዘጋል። ከዛ እንቀዳ አጀሉሁ ሪፖርት ወደ አላህ ስብሓነሁ ወተዓላ ይደረጋል ማለት ነው። አላህ ስብሓነሁ ወተዓላ ያኔ ኻቲማችንን ያሳምርልን። እንግዲህ ሁለት ነገሮችን ያስቀመጡት ማለት ነው፣ ሰዎች የሚዘናጉበት እንዲሁም ደግሞ ስራዎች ሪፖርት የሚደረጉበት። አሁን ደግሞ ሶስተኛው ሰዎችን በጣም busy ያደረገ ያለው ወሬ ዜና አለ። እሱም የኮሮና ቫይረስ ጉዳይ ነው። ሰዎች በዚህ በጣም busy የሆኑበት ጊዜ ነውና እኛ ደግሞ ወደ ጾም፣ ሰዎች busy ሲሆኑ እኛ ደግሞ ወደ ዒባዳ፣ አላህ የሚወደውን ትላልቅ ኸይር ስራዎችን ማለት ነው። አንድ ሰሓቢ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጥቶ የጠየቀበት ሁኔታ ነበረ። አቢ ኡማማ መሰለኝ ጥያቄ ጠይቋቸው ነበረ። እስቲ በጣም መልካም ስራ ብለህ የምትመክሩኝን ነገር ምከሩኝ አላቸው ነቢዩን ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ያሉት? عليك بالصوم فإنه لا مثل له أو كما قال عليه الصلاة والسلام። ጾምን አደራ አሉት ነቢዩ ሰለላሁ ዐለይሂ ወሰለም። እሱ አምሳያ የለውም፣ ቢጤ የለውም፣ እንደ መልካም ስራ ተብሎ አምሳያ የለለትም ያን የለውም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነዓም ሰሂህ። አላህም ስብሓነሁ ወተዓላ በሐዲስ አልቁድስ ውስጥ እንግዲህ በተደጋጋሚ የምንሰማቸው፣ በተለይ ረመዳን ሲመጣ የምንሰማቸው ሐዲሶች አሉ። ነቢዩ አላህ ስብሓነሁ ወተዓላ ፈኢነሁ ሊ ወአና አጅዚ ቢህ፣ ጾምን እሱ የኔ ነው አሉ። ሌሎች ኸይር ስራዎች አልሐሰነቱ ቢዐሽሪ አምሳሊሃ፣ አንዲት ሐሰና ስንሰራ በ10 እጥፍ እየሆነ ነው የሚከፈለን። አላህ ስብሓነሁ ወተዓላ ለፈለገው ሰው ደግሞ ከዛ በላይም ያደርግለታል። ነገር ግን ጾም ጉዳይ ፈኢነሁ ሊ ወአና አጅዚ ቢህ አለ አላህ ስብሓነሁ ወተዓላ በሐዲስ አልቁድስ ውስጥ፣ ጾም ለኔ ነው፣ የኔ ነው፣ እኔ ነኝ ምንዳውን የምከፍልለት። ዑለማዎች ከዚህ ተነስቶ ምን አሉ? ምንም ቁጥር ስፍር የለውም ምንዳው፣ አላህ ስብሓነሁ ወተዓላ ብቻ ነው የሚያውቀው። እጥፍ ድርብ አድርጎ ነው የሚሰጠው የጾመ ሰው። አንድ ቀን እንኳን ለአላህ ስብሓነሁ ወተዓላ ነይቶ የጾመ ሰው ምን ያክል አጅር እንደሚያገኝ እንግዲህ ብዙ ሐዲሶች ውስጥ ሰምታችኋል። አላህ ስብሓነሁ ወተዓላ ከጀሃነም እሳት 70 ዓመትን ያርቀዋል ያሉበት ሐዲሶችም አሉ። እናም ይህንን የሻዕባንን ወር በጾም በማሳለፍ፣ በዒባዳ፣ በተውባ፣ ቀደም ሲል ባለፈው ፕሮግራም ላይ እንዳየነው በኢስቲግፋር፣ በተውባ፣ ወደ አላህ ስብሓነሁ ወተዓላ በመዋደቅ በዚህ ነው ማሳለፍ ያለብን። በሰላት መታገዝ አለብን። ሰላት ወቅቱን ጠብቆ መስገድ፣ እንዲሁም ደግሞ ሱና ሰላቶችን ማብዛት፣ ቅራአት አልቁርአንን ማብዛት። በተለይ ደግሞ የሻዕባን ወር ደግሞ በዚህ ይታወቃል። እንደውም ሸህሩል ቁራ ብሎ ያስቀምጣሉ ዑለማዎች። ይሄ የሻዕባን ወር የቃሪዎች ወር ነው ይላሉ። ቁርአንን በተለይ ረመዳን ውስጥ ቆሞ የሚያሰግዱት ኢማሞች በጣም ደጋግሞ የሚቀሩበትና የሚያጠኑበት፣ ሌላም ጊዜ የሚቀራሉ። ነገር ግን በሻዕባን ወር ውስጥ በጣም ደጋግሞ የሚቀሩበት ወር ነው ይህ ሻዕባን ወር። እኛም ደግሞ ቁርአንን ሙዛከራ በማድረግ ጊዜያችንን ማሳለፍ አለብን፣ ቤታችን ውስጥ ስንቀመጥ ነው። ሌላው ምናልባት ሻዕባንን ወር መጾም አንደኛ ጥቅሙ ምንድን ነው? Training ማድረግ ነው። ጾምን ማለማመድ፣ ከሰውነት ጋር ማለማመድ። ይህን ስል ለምሳሌ አንድ ቀን እንኳን ሳይጾም ሻዕባን ወር ቢያልቅበት አንድ ሰው ረመዳን ልክ ሲገባ ጾም ቢጀምር ሊከብደው ይችላል። ተሳስቶ እንኳን ሊጠጣ ይችላል፣ ወይ በጣም ሊደክመው ይችላል። ጾም እስኪጠላ ድረስ ሰውነቱ በቃ ሊጨንቀው ይችላል። 3 ቀን 4 ቀን እስኪላመድ ድረስ በጣም ሊከብደው ይችላል። ነገር ግን ሻዕባን ውስጥ የተወሰነ ቀናቶችን ሰኞና ሐሙስ ሶስቱን አያመል ቤት ቢጾም፣ አንዳንድ ቀናቶችን አለፍ አለፍ እያደረገ ልክ ነቢዩ ሰለላሁ ዐለይሂ ወሰለም በርካታ ቀናቶችን እንደሚጾሙ ቢጾም ሰውነቱ ይላመዳል። ልክ ረመዳን ሲገባ ደግሞ በደስታ ነው የሚቀበለው። በጣም በለዛ ያንን ጾሙን በጣም ደስ እያለው ነው የሚጾመው፣ እየወደደው ደስ እያለው ነው፣ ነፍስያው ደስ እያለው ነው የሚቀበለው ያንን ረመዳን ማለት ነው። ሌላው ደግሞ አንድ ላስታውሳችሁ የምፈልገው በተለይ በተለይ እህቶቻችን የሻዕባን ወር በተለይ ደግሞ ቀዳ ያለባችሁ፣ ያለፈው ረመዳን ያልጾማችሁ ቀዳ ያለባችሁ ወንድሞችና እህቶች ይህንን ወር እንዳያመልጣችሁ። በዚህ ወር ውስጥ ቀዳችሁን መክፈል አለባችሁ። ይሄ ደይን ነው፣ ከእናንተ ላይ መቼ የማይወድቅ ደይን ነው። ጊዜ እያላችሁ ሳትጾሙት እዚህ ሻዕባን ደረሰ፣ አሁን የግድ ልታስቡበትና ዛሬ ነገ ሳትሉ አሁን የሻዕባንን ወር ልጾሙ ይገባል። ሐታ አይሻ ረዲየላሁ ዐንሃ፣ እናታችን አይሻ ስራ በብዛት ነቢዩ ሰለላሁ ዐለይሂ ወሰለም ጋር ሁሌ ስለምትገኝና እርሳቸውንም ስለምትረዳ ጊዜ የላትምና ሻዕባን ወር ውስጥ ነው ቀዳን የምከፍለው ነው የምትለው እሷ።
እኛ ደግሞ እዚህ ድረስ የሚያደርሰን ነገር የለም። ነገር ግን ምናልባት ተዘናግተን ሳንጾሙ ከቀረን ይህንን የሻዕባንን ወር ልንጾም ይገባል። አንደኛ ጾም ላይ እንለማመድበታለን። እንደገናም ደግሞ አጅሩም ትልቅ ነው። ነቢዩ ሰለላሁ ዐለይሂ ወሰለም የሚወዱት ቀናቶች ናቸው። እንደገናም ቀዳችንን እንከፍላለን፣ ረመዳንም ራሳችንን እናዘጋጃለን ማለት ነው። ስለዚህ ሴቶቻችን በተለይ በተለይ በተለያዩ በወር አበባ በተለያዩ ምክንያቶች ረመዳንን ያልጾማችሁ፣ በወሊድ አማካኝነት ለምሳሌ ረመዳንን ያልጾማችሁ፣ ቀዳ ያለባችሁ ይህንን ቀዳ ችላ አትበሉ፣ ችላ አትበሉ። የአላህ ስብሓነሁ ወተዓላ ደይን መጀመሪያ ላይ ሊከፈል የሚገባ ጉዳይ ነው። ሰው እንኳን የሰው ዕዳ ኖሮበት ተኝቶ የማያድር አለ። የሰው ዕዳ አለብኝ ብሎ የሚጨነቅ አለ። የአላህ ደይን ደግሞ ከዛ በላይ ሊያስጨንቀን ይገባል። አላህን ስብሓነሁ ወተዓላ ደይንን መክፈል ግድ ይለናል። ሌላው ደግሞ አንድ ቀደም ሲል የተወሰነ መልኩ ያነሳሁት ጉዳይ ነበረ። ሻዕባን ከግማሽ በኋላ መጾም የተጠላ ነው ይላሉ። እንደውም አንዳንድ ሐዲስ ይጠቅሳሉ። ሻዕባን ግማሽ ካለፈ አትጹሙ የሚል ሐዲስ አለ። ደዒፍ ይላሉ አንዳንድ ዑለማዎች። ነገር ግን ምንም ሳይጾም ከመጀመሪያ ቀናቶች አንድንም ቀን ሳይጾም ልክ ከሻዕባን መሃል ካለፈ በኋላ እጀምራለሁ ቢል አንድ ሰው አይወደድለትም፣ ቢተው ይሻላል ነው የምንለው። ብዙ ዑለማዎችም የተስማሙበት ይህንን ነው። ሌላው በጣም የተከለከለና ሐራም የሆነ ጾም አለ በሻዕባን ወር ውስጥ። አሁንም ልክ ረመዳን አንድ ቀን ወይ ሁለት ቀን ሲቀረው መጾም፣ ይሄም በጣም የተከለከለ ጾም ነው። ስለዚህ መጾም የምንፈልግ ሰዎች፣ አጅሩን ማግኘት የምንፈልግ፣ የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ መከተል የምንፈልግ፣ የነቢዩ የወደዱትን ቀናቶች እንወዳለን እንጾማለን የምንል ሰዎች ይህንን የሻዕባን ወር አሁን ገና ከጅምሩ አንድ ሁለት ሶስት እያልን መቀጠል ይጠበቅብናል። ነገ ሐሙስ ነው። ብዙ ነገሮችን ነው በውስጡ የምናገኘው። የሐሙስ ጾም አጅሩን ታውቃላችሁ። እንደገናም ደግሞ የሻዕባን ወር አለ። እንደገና ደግሞ ጾሙ ራሱ መጾሙ ራሱ ትልቅ አጅር እንደሚያስገኘን እያወቅን ይህንን የነገውንን ቀን አናሳልፍ፣ እንጠቀምበት ለማለት እፈልጋለሁ። ሰዎች በኮሮና ቫይረስ ራሳቸውን busy ሲያደርጉ እኛ ደግሞ ራሳችንን በጾም busy እናድርግ። ቤት ውስጥ ስንቀመጥ በተለይ ደግሞ ልጆች ያለን ሰዎች ልጆቻችንን የተለያዩ የነቢዩን ሰለላሁ ዐለይሂ ወሰለም ሲራ በማስተማር ወይ ደግሞ በማንበብ ለነሱ በማስረዳት አብሮ በመማማር የተለያዩ ቂሰሶች አሉ፣ ታሪኮች አሉ፣ በተለያዩ ቋንቋዎች የተጻፉ እነዛ ነገራቶችን እያነበብን ጊዜያችንን ማሳለፍ አለብን እንጂ ዝም ብለን ሞባይል ላይ ብቻ ተጎልተን የኮሮና ቫይረስ information ብቻ ስናሯሩጥ ብቻ እንዳንውል፣ በዚህ ራሳችንን እንዳናጨናንቅ። እንደውም ምን ይላሉ አንድ ዓሊም ምን ይላሉ? ዛሬ ያዳመጥኩት የሆነ አንድ እንትን ነበረ። ምን ይላሉ? ዜናን ማሯሯጥ እድሜን ያቃጥላል ይላሉ። እድሜን ያቃጥላል ይላሉ። ትንሽ እንትኑ በጣም ሰፋ ይላል። አንዳንድ ሰው በጣም ራሱን በቃ መጽሐፍ ማንበቡ የሆነ እውቀት መፈለጉ ምናምኑ mood ኡ በቃ እዛ ጋር የለም። ያለው ዜናዎችን የዜና ጣቢያዎችን ማቀያየር ማገለባበጥ ብቻ ነው። ቢቢሲም እንግሊዘኛና አረብኛ የሚችል ሰው ቢቢሲ አልጀዚራ ይላል። ወይ ደግሞ አማርኛ የሆነ አማርኛ ቻናሎች በጣም ብዙ ናቸው። የዜና ቻናል እስቲ ዛሬ ምን አዲስ ነገር አለ? አንዳንድ ሰው በቃ ሰዓቷን እንኳን አይረሳትም፣ የዜናዋን ሰዓት። በዚህ ሰዓት ዜና አለ እከሌ ቲቪ ላይ ይላል፣ ያንን ይከታተላል። በዚህ ሰዓት እከሌ ቲቪ ላይ ዜና አለ ይላል፣ ያንን ነው የሚከታተለው። ሁሌ ሌት ተቀን ጠዋትም ሲነጋለት ዜና ነው በቃ መጀመሪያ ላይ የሚታዩ፣ ማታም ቀንም በተለይ አሁን ቤት ውስጥ ባለበት ሰዓት ላይ ደግሞ የተለያዩ ዓለም ዜናዎችን የተለያዩ ቻናሎችን እየቀያየረ ይህን ብቻ የሚገለባብጥበትን ሁኔታ አለ። ምንድን ነው ጥቅሙ? ምናልባት ራስን update ማድረግ አንድ ነገር ነው። ነገር ግን ይህን ያህል በቃ ትልቅ ሰዓት ሰጥቶ ቁርአንና ዚክር ረስቶ ሁሉ ነገር እውቀትን መፈለግ መጽሐፍ ማንበብን ረስቶ ዜና ላይ ብቻ የሚያተኩርበት ምንድን ነው ጥቅሙ? ምናልባት የሚጠቅመው ነገር ዒልም ነው። ልብ ቢል ይሄ ሰው ማለት ነው ዒልም፣ ምክንያቱም ነገም ተነገወዲያም ከሞተም በኋላ ይጠቅመዋል። በተለይ ደግሞ እውቀትን የሚያሰራጭ ሰው ማለት ነው። ነገር ግን ዜና ሰምቶ ለሌላ ሰው ለጓደኛው ቢነግር ወይ ደግሞ information ኑን እንትን ቢል ለነገ አይጠቅመው። የዛሬ ዜና ዛሬ ነው፣ የነገ ነገ ነው። ለምሳሌ የዛሬ ዓመት የሰማውን ዜና አሁን ቢያወራ ቤተሰቦቹ ያዳምጡታል፣ ትኩረት ይሰጡታል? አይሰጡትም። ይሄ እብድ ነው ነው የሚሉት። ያለፈን ዜና አሮጌ ሆነዋል ማለት ነው። ነገር ግን የአላህ ስብሐነሁ ወተዓላ ቁርአን የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች መቼም አሮጌ የማይሆን የነቢዩ ሰለላሁ ዐለይሂ ወሰለም ሲራዎች፣ ታሪኮችን መማማር መቼም ቢሆን አሮጌ የማይሆን ሁሌ አዲስ የሚሆን ሁሌ ጠቃሚ የሆነ ለቀልባችን ለአእምሮአችን ጠቃሚ የሆነ ሱብሃንአላህ። ይህንን ነው እንዲህ አይነት ዒልም ላይ ነው ማትኮር ያለብን። ቻናሎችን እንኳን ስንቀያይር ዒልም የሚሰጡን ቻናሎች ነው የዳዕዋ ቻናሎችን ነው መቀያየር አለብን ከሆነም ማለት ነው እንጂ ዜና ላይ ብቻ ትኩር ብለው ፌስቡክ ላይ የኮሮና ቫይረስ information ብቻ መከታተል ማሯሯጥ፣ እዚህ በቃ ሌላ ስራ የለውም፣ post የሚያደርገውም ስለሱ ብቻ 24 ሰዓት ስለሱ ብቻ። ለዚህ አይደለም የተፈጠርነው። ራሳችንን መለስ አድርገን የተፈጠርንበትን ዓላማ እንዳንዘነጋ ይህን ነው በመጨረሻ ላስታውሳችሁ የፈለግኩት። አላህ Subhanahu Wa Ta'ala ተጠቃሚ አድርገን፣ አላህ Subhanahu Wa Ta'ala ጊዜያችንን በኸይር ስራዎች በጣዓ ከሚያሳልፉ አላህ Subhanahu Wa Ta'ala አድርገን፣ አላህ ኻቲማችንን ያሳምርልን። አላህ የምንሰራቸውን ኸይር ስራዎች ዒባዳዎች አላህ Subhanahu Wa Ta'ala ይቀበለን። ኢንሻአላህ ይሄንን ነው የሚመስለው ለዛሬ ላስታውሳችሁ የፈለግኩት። አላህ Subhanahu Wa Ta'ala በሰማነው ተጠቃሚ አድርገን የሚተገብሩ አላህ Subhanahu Wa Ta'ala አድርገን እያልኩኝ የዛሬውን በዚሁ አጠናቅቃለሁ። هذا وإلى لقاء آخر، والله أعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.